ምሳሌ ክፍል 16 ተለቀቀ። ታዲያ በዚህ ድራማ እጅጉን አስተማሪ የሆኑ ነገሮችን እናይበታለን። እንግዲህ ወዳጅ መስሎ ጠላትን ፍንትው አድርጎ የሚያሳይ ተወዳጅ ድራማ ነው። ታዲያ ይህን ድራማ ይዤላችሁ እየመጣሁ እገኛለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ይህን ተወዳጅ ድራማ እንግዲህ በየሳምንቱ እየተከታተልሁ ወደ እናንተ የማደርስላችሁ ነው የሚሆነው። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት። የአቶ ብሩክ ባለቤት የት እንደቆየች ባይታወቅም ከቤት ተመልሳ ስትመጣ ባለቤቷ ተኝቶ አገኘችው። ብሩኬ ብሩኬ ምን ሆነህ ነው በማለት ጠርተውም ነበረ። እሱ ግን እየሰማ እንዳልሰማ ተኝቶም ነበርና ቅድስት ቅድስት ብላ የቤቷን ሰራተኛ ጠርታ ብሩኬ ምን ሆኖ ነው ከእንቅልፍ አልነቃም ስትላትም አይ ትናንትና እራት በልቶ ራሴን አመመኝ አለኝ ትላታለች። ከቤት ውሃ የለም ነበር፣ ውሃ የት አግኝታችሁ ጠጣችሁ ብላም ጠይቃታለች። እንግዲህ ምን በልቶ ነው ብትላትም እኛ የበላነው ነው የበላ፣ ምንም የተለየ ነገር የለም፣ ግን ከቤት ውስጥ ውሃ ስለሌለ ምን አይነት ውሃ ጠጥታችሁ ነው በማለት ውሃውንም ጠይቃታለች። አይ ውሃ ከቤት ስለሌለ ከኛ class ውስጥ ያለውን ውሃ ጠጥቶት ነው ራሴን አመመኝ ያለው ትላታለች። ትክ ብላ በማየትም ጥርሷን እየነከሰች እንዴት ነው ምሳሌ ግን ጠጥታለች ወይ በይ አሁን ለምሳሌ ስጫት በማለት መልስ ትሰጣለች። እንግዲህ ብሩኬ እየሰማ ነበርና ብትት ብሎ ውሃው እንዳሳመመኝ እያወቅሽ እንዴት ነው ለምሳሌ ስጫት ያልሽው በማለት ጉሮሯን በማነቅም አንገት ለአንገት ገጥሞ ነበረ። ብሩኬ አሁን እያመመህ ነው፣ ወደ ሕክምና እንሂድ፣ እኔ ማሽከርከር እችላለሁ እያለች መልስ እየሰጠችው ነው። ይህን ማስመሰል እንዴት ነው እየተካንሽበት? አስመስለሽ ብዙ ጊዜ ልትኖሪ አትችይም፣ ለዕለቱ ብትኖሪ ነው በማለት እሱም እያመናጨቀ ውጭልኝ በማለትም አስወጥቷል። የአቶ ብሩክ ባለቤት እህቷን አግኝታት ነበርና እንዴት ነው ነገርየው ተሳካ ወይ ብላ ስትጠይቃትም ሰውየው ኃይለኛ ነው፣ በፍጹም ሊሳካልን አይችልም ትላታለች። እንዴት ነው አልተሳካም? መቼም እርግጠኛ ነኝ እህቴ አታሳፍርኝም፣ ከሱ ጋር አብረሽ አልተኛሽም አይደል እያለች ስትጠይቃትም ነበር። ብቻ ግን አብራ ተኝታ ነበርና ነገሩ ግራ ቢገባትም አይ በፍጹም አብሬ አልተኛውም፣ ግን ነገሩ አልተሳካም ትላታለች። አቶ ብሩክ እንግዲህ ቅድስትን ቁጭ አድርጎ ቅድስትዬ በዙሪያ ያሉ ሰዎች መጥፎ እየሆኑ ነው፣ ምን ማድረግ አለብኝ እያለ ከሷ ምክረ ሀሳብ የፈለገ ይመስላል። ጋሼ አንተ እኮ መልካም ሰው ነህ፣ ከዚህ ቤት እንደ ሰው የምታየኝ አንተ ብቻ ነህ በማለትም አሞግሰዋለች። አሁን እሱ ከሷ ምክረ ሀሳብ ፈልጓልና እንግዲህ በዙሪያ ያሉት ሰዎች መጥፎ እየሆኑ ስለሆነ ምን ማድረግ አለብኝ ብሎ ሀሳብ ነገር ያቀርባል። ጋሼ እህት የለኝ ወንድም የለኝ አጎት እህት ወንድም የለኝ ቤተሰብ የለኝ በማለት ዘመድ እንደሌላት ፍንትው አድርጋ ትነግረዋለች። እኔ ቅድስትዬ ሆድ እንዲብስሽ ሳይሆን እኔ እንድንማከር ፈልጌ ነው። አሁን እሺ ጋሼ የምረዳህ ነገር ካለ እንግዲህ ምክሬ ከጠቀመህ ምን ሆነህ ነው ምን ደርሶብህ ነው በማለት ጠይቀዋለች። አሁን እኔ የፈለግኩት ይህም ብቻ ነው ይላታል። ምን ሆነህ ነው የሚለኝ ዘመድ ነው የፈለግኩት፣ ስለዚህ ይህም ብቻ ነው የምፈልገው ይላታል። እንግዲህ በዙሪያ ያሉ ሰዎች መጥፎ ስለሆኑ ራስህን ጠብቅ፣ ቤትና መኪናውንም ሌላ ሰው እንዲገዛ አመቻች በማለት ሀሳብ አቅርባለታለች። እሱንማ ላደርግ ነበር፣ ግን ቤቱንና መኪናውን ያዩት በርካሽ ስለሆነ እሱ የሚሰጠኝ ገንዘብ ደግሞ ጠቀም ያለ ስለሆነ ለሕክምናው ትንሽ ሳንቲም ብቻ ነው የምጨምር በማለትም መልስ ሰጥቷታል። እነሱም እንግዲህ የሆነውን ነገር ሁሉ መሀሌትን ባለቤቱን እንደሚፈታትም አማክሮ ነበር። አሁን ላይ እሷን ብትፈታትም አይ ክስ ነው የምታቀርብብህ፣ ስለዚህ ትንሽ ቆይ፣ ቢያንስ እንኳን ሕፃኗ እስከምትታከም ድረስ መፍታቱ ይቆይ ብላ ሀሳብ ትሰጠዋለች። ወይዘሮ መሀሊት ለዶክተር ደውላ ነበረ። መድኃኒቱ ቀስ በቀስ ነው የሚያቀውሰው፣ ራስን ለመግደል የሚገፋፋ ብለህ ነበር የሰጠኸኝ፣ ግን በአንድ ጊዜ አመመው በማለት ዶክተሩን አማክረው ነበረ። ከዚህ በኋላ ድጋሜ ብትደውይልኝ ነፍስ ለማጥፋት ትሯሯጣለች ብዬ እከስሻለሁ፣ እንዳትደውይልኝ ብሎ ዶክተሩ ከጆሮዋ ላይ ስልኩን ይዘጋል። እሷም ከእህቷ ላይ አውሬ የሆነችባት 15,000 ብር የሚገል መድኃኒት በፍጹም የለም በማለት መልስ ትሰጣታለች። ዶክተሩ እንደዛ ብሎ ነው ያለኝ፣ ጥፋቱ እኔ ነኝ ጥፋተኛዋ፣ መጀመሪያ መድኃኒቱን በአንቺ check ማድረግ ነበረብኝ ስትላትም እህቷም አንቺ እጅጉን መጥፎ ሰው እየሆንሽ ነው በማለትም ሁለቱ አንገት ለአንገት ገጥመው ነው። መሀሌት ለአጋቶቹ ደውላ እናንተ ገንዘቤን መልሱልኝ እያለች ፈራሁ ተባሁ እያለችም ስታወራ ነበረ።
አሁን ቅድስት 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 ብላ በመጥራትም ቅድስት እኮ በር ላይ ተገድፋ እንጊዜ ቪዲዮ እየቀረጸች ነው የሚሆን፣ ስለዚህ ሱቅ ለላካት በማለት 50 ብር ሰጣ። ሂጂና ምስር ይዘሽ ነይ በማለት እሷን ወደ ሱቅ ልካት ነበረ። እሷ ከአጋቶቹ ጋር ደውላ ገንዘቤን መልሱልኝ፣ ምን አገባህ ምን አገባሽ እየተባባሉ እየተጫወቱም ነበረ። እሷ ፈራሁ ተባሁ እያለች አሁንም ተንኮሏን እንደቀጠለችበት ትገኛለች። ብሩክ ምሳሌን ከትምህርት ቤት እያመጣት ነበርና የእሱ አባት ጀግናና ጎበዝ እንደሆነ እያብራራች እንደነገረቻቸው ለሱ ነገረችው። እሱም ለሁሉም ተማሪዎች እኮ እንደዚህ ማለት አልነበረብሽም፣ እነሱም እኮ የሚጠብቃቸው የሚከላከልላቸው እናት አባት አላቸው፣ ስለዚህ ጎበዝ አባት አላቸው፣ እንደዚህ ማለት የለብሽም በማለት እሷንም ነግሯት ነበረ። እሷም አዎ በማለት ድንግጥ ብላ በሌላ በኩል ደግሞ ቅድስት እኮ እናትሽ ልሁን ግን ለጋሼ እንዳትናገሪ ብለኛለች ብላ ሁሉንም ነገር ትነግረዋለች። አሁንም ቢሆን እኮ እናትሽ ናት እንዴት እንደዛ ትያለች ሲላትም እንግዳማ እማዬ ብዬ ልጥራት ስትለውም አሁንማ መሀሌትም ብቻ ነው እናቴ እመዬ ማለት ያለብሽ፣ አሁን እኮ መሀሌት እኮ እመዬ አትበይኝ ብላኛለች፣ ምን ይሻለኛል በማለትም ስታማክረው ነበር። እባክሽን አሁን እንደዚህ ካልሽ ሌላ ችግር ውስጥ ነው የምገባው፣ ስለዚህ እንደዛ አትበይ በማለት ነገሮችንም ዘግቶባታል። አቶ ብሩክም ጓደኛውን ለማግኘት ወደ ካፌ ሄዶ ነበር። አሁን ምን ሆነ ነው አጣድፈ የጠራኸኝ ሲለውም እንግዲህ አንተ ልጅ እኮ ፊትህ እየተቀያየረ ሲለው እኔ እኮ እንቅልፍ ተኝቼ አላቅም፣ እንቅልፍ ከተኛው እኮ ሰንበትበት ብያለሁ በማለት ሁሉንም ይነግረዋል። አይዞህ እንጂ ጠንከር በል፣ እንደዚህ አትሁን፣ ችግር እኮ ማንኛውም ሰው ያጋጥመዋል፣ ግን አንተ ጠንከር ማለት አለብህ ሲለውም እኔ እኮ የባለቤቴን አደራ ቅርጥፍ አድርጌ በልቻለሁ፣ ልጄን እኮ እኔ እኮ ያለኔ አባት እንደሌላት አድርጋ እኮ ነው ለሰው የምታወራው፣ ስለዚህ ለልጄ ልሆን አልቻልሁም ብሎ የውስጡን ፍርጥርጥ አድርጎ እያወራው እያለ በድንገት ባለቤቱ ትደውልለታለች። ባለቤቱ ወይዘሮ መሀሌት ደውላ እንዴት ነህ ደህና ነህ ወይ በማለት ለጉዳያቸው ተተከታትረውም ነበረ። አሁን ባለቤትሽ ከኔ ጋር ስለሆነ የሆነ እቃ እንዲያመጣልኝ ወደ ሆነ ቦታ ልከዋለሁ፣ እኔ ደግሞ ወደ አንቺ እመጣለሁ በማለት ሁለቱ ቀጠሮ ይዘዋል። እንግዲህ የሆነ ጓደኛዬ እቃ ልቀበለው ነበር እሱን ነው ያወራሁት በማለትም እሱን እቃ እንዲቀበልለት ያኛው ደግሞ አስፈላጊ ወደ ሆነው ስራ እንዲሄድ ሁለቱ ቀጠሮ ይዘው ነበረ። አቶ ሞገስ ወደ ብሩክ ባለቤት አምርቶ እሷን ለማማገጥ ሽር ጉድ እያለ ነው። አሁንማ ይህን የመሰለ ገላ እኔ እኮ እንዴት ነው እያለ እየደባበሳትም ነበር። አሁን ብሩክማ እኔን ትቶኛል፣ አልጋ ተኝቶ ነው የሚያድር እያልሽኝ ነው በማለትም መልስ ይሰጣታል። አዎ እንደዛ ነገር እኔ እኮ ይህን የመሰለ ገላ እንዴት ተወው በማለትም እየዳበሰ ያሞገሳትም ነበር። እንግዲህ ከንፈሩን እያሻሸ እኔ አልቻልሁም ወደ መኝታ ቤት እንግባ በማለትም ነገሮችን እያጧጧፋቸው ይገኛል። እንግዲህ ሞገስም የጓደኛውን ባለቤት ይዞ ወደ መኝታ ቤት ፍቅር እየሰራ ይገኛል። በሌላ በኩል ብሩኬ ደግሞ እንግዲህ ምን እንደጠፋው ባይታወቅም አስፓልት ለአስፓልት እየተሯሯጠ ድራማው ከዚህ ጋር በቃ። ውድና ክቡር የሆናችሁ ቤተሰቦቼ የቀጠለውን ይዤላችሁ እስከመጣ ድረስ እስከዛው ሰናይ ጊዜን ተመኘሁላችሁ።